በፊት እና እንደመጣው ማስታወቂያ አየሁ። ተንቀልቅዬ ሄድኩኝ እና ግን ታዋቂ ናቸው አርቲስቶች የምናውቃቸው። እና በቃ ያንን ሳይ ደግሞ አንድ confidence እንትና ላይ በሙሉ ልቤ ቀርቤ በቃ አላማዬን አሳካለሁ ብዬ በቃ በ confidence ነው የገባሁት። ምክንያቱም የማውቃቸው አርቲስቶች ናቸው፣ ትልልቅ ናቸው። ከዛ ገብቼ ያው ማስታወቂያችን የመጣሁት ምናምን ብዬ አዋራኋቸው። ከዛ በጣም ተቀበሉኝ፣ treat አደረጉኝ፣ ደስ አለኝ በቃ። ከዛ ምን እንደሚያስፈልገኝ ምንድን ነው ከኔ የሚጠበቀው ነገር ብዬ ጠየኳቸው እና መጀመሪያ ፍላጎቱ አለሽ አሉኝ። በጣም ውስጤ ፍላጎቱ እንዳለ ነገርኳቸው እና ቅድሚያ ገንዘብ እንደሚፈልጉ ነገሩ እና 250,000 ብር ሲሉኝ በቃ ውስጤ ያለው እንትን ገባሽ በቃ ላጣው ነው ብዬ ተሰማኝ። በጣም ከፋኝ። በገንዘብ ምክንያት ላጣ ነው የፍላጎቴን ብዬ እጄ ላይ ያለው 150,000 ብር ነው፣ ምን ማድረግ እችላለሁ አልኳቸው። ችግር የለውም 150,000 ብሩን አስይዘሽ ቀጣይ ደግሞ የቀረውን ታመጫለሽ ሲሉኝ በቃ ያኔ ደግሞ እንደገና ደስ አለኝ። ከፈልኳቸው፣ ስልካቸውን ተቀበልኩኝ እና
ቆይ ቆይ ቆይ፣ እና ብሩን ሰጠሻቸው?
አዎ ምክንያቱም ታውቂ የለ እንደ ውስጥ ያለኝን ፍላጎት ያው ነገ ተካዋለሁ ብዬ ነው ሰርቼ እና ውስጥ ፍላጎት ስላለኝ ሰጠኋቸው።
ከዛስ?
ከአንዳንድ በቃ በቀጠሮ ደግሜ የመጣሁኝ እጄ ላይ የነበረውን አረብ ሀገር ተንከራትቼ ታውቂያለሽ እድሜንም እንዴት እንደጨረስኩኝ እዛ የያዝኳትን ገንዘብ እንዳለ ቅሪቴን አንስቼ 150,000 ብሩን ሰጧቸው።
ያለምንም ውል ያለምንም ዋስትና ዝም ብለሽ ብሩን ሰጠሻቸው?
እኔ ግራ ገባኝ። አሁን የት ምን ላድርግ? 150,000 ብር የሚያክል ቅሪት ይዤ መጥቼ ነው የሰጧቸው። ከአንዳንድ የት ልሂድ? ፖሊስ ጋር ልሂድ ወይስ ምን ላድርግ? እስኪ ንገሪኝ፣ ግራ ገብቶኛል። መሆነውን አጥቻለሁ።
ቆይ እኔ የምልሽ አንድ ነገር ልጠይቅሽ። 150,000 ብር ሙሉ ሰጠሻቸው?
እየነገርኩሽ እንዳለ ሰጧቸው። አንድ ነገር ይኸው ሸበጥ እንኳን ለራሴ አልቀየርኩም፣ አምጥቼ ነው የሰጧቸው።
ቆይ አንቺ ምን ሆነሽ ነው? ያለምንም ማስረጃ ያለምንም ዝም ብለሽ ሰጠሻቸው መጣሽ ብሩን?
ምን ላድርግ? ምን ላድርግ? እኔ የማውቃቸው ትልልቅ አርቲስቶች ናቸው። እኔ ይሄ እንደዚህ ይፈጠራል ብዬ መች አወቅኩኝ?
እና ቢሆንስ በምን አምነሽ ነው አንቺ ያለምንም ውል ያለምንም ማስረጃ ሰተሻቸው የምትመጪው?
አላውቅም።
እንዴት 150,000 ብር የሚያክል ብር ዝም ብለሽ ሰተሻቸው ትመጫለሽ?
እሱ ገርሞሽ ነው እንዴ? እሱ ገርሞሽ ነው እንዴ? ከአንደኛው ጋር እኮ ራሴን አሳልፌ ሰጥቼዋለሁ።
ጭራሽ እንዲህ አብረሻቸው ምናምን ወጥተሽ ምናምን ሴክስ ምናምን አድርገሽ፣ oh my God።
አዎ ምን ላድርግ
ቆይ አንቺ ምን ሆነሽ ነው? ለምን እኔን አታማክርኝም? እንደዚህ እኮ የ art ውስጥሽ ካለ፣ መተወን ውስጥሽ ካለ ለምን ሎሬት የኪነ ጥበብ ማዕከል አለ፣ እዛ ሄደሽ አትማሪም? እንዴት ትበያለሽ ይሄን ሁሉ ብር? ለምን አታማክርኝም? እኔ ጓደኛሽ አይደለም? በጣም እኮ መጥፎ ሰዎች አሉ እንደዚህ የሚያጭበረብሩ የሚያታልሉ። እንዴት ያለምንም ማስረጃ ያለምንም ውል ዝም ብለሽ ስተሻቸው ትመጫለሽ? ቆይ አሁን ምን ብለን ነው የምንጠይቃቸው? ህግ ጋር ብትሄጂ እኮ ማስረጃ የለሽ ውል የለሽ፣ ዝም ብለሽ ስላወቅሻቸው ብቻ ብር ሰጥተሻቸው ትመጫለሽ። እንዴ አንቺ የለፋሽበት ብር አያሳዝንሽም እንዴ?
አላውቅም።
ደግሞ ማንነታቸውን ሳታውቂ እንዴት ዝም ብለሽ ትወጫለሽ? አንቺ አብረሻቸው እንዴት ታደርጊያለሽ?
እኔ በወቅቱ አላውቅም፣ ምን እንደምልሽ አላውቅም። እኔ ፍላጎቴን ማሳካት ብቻ ስለሆነ እኔ ያ ነገር ያለውን ከኋላ ያለውን ክፋቱና እንትን አላውቅም። በቃ
እንዴት በዚህ ደረጃ ትሸወጃለሽ? አንቺ ትልቅ ሰው አይደለሽ እንዴ? ይሄን እንዴት ማስተዋል ያቅትሻል? እንዴት ነው በዚህ ደረጃ የምትሸወጂው? ብዙ ፊልም እናሰራሻለን፣ produce አድርጊ እያሉ ብዙ የሚያታልሉ ሰዎች አሉ። ሴትነትሽን የሚጠቀሙ፣ ያለሽን ለፍተሽ ያመጣሽውን ገንዘብ የሚወስዱ፣ produce አድርጊ በሚል ሰበብ main character እንሰጣሻለን፣ እናሰራሻለን ምናምን እያሉ በጣም ብዙ እንደዚህ የሚያጭበረብሩ ሰዎች አሉ። የኢትዮጵያ ፊልም ኢንዱስትሪ የማይቀየር የማይሻሻል ሁሌ ምንም ስራ ውስጥ የሌሉ ሴቶችን ማለት ነው እየጠሩ፣ ሙያ የሌላቸው ሴቶችን፣ art ውስጥ የሌሉ ያልተማሩ ሴቶችን ፊልም እናሰራሻለን ምናምን እያሉ script እየሰጡ፣ ባዶ የሆነ ምንም የሌለ script እኮ ነው የሚሰጡት። ምንም ማለት ነው የሌለ እናሰራሻለን እያሉ ሴቶቹ መጠቀሚያ እያደረጉ ነው ብዙ ሴቶችን ማለት ነው። በጣም ነው የሚያሳዝነኝ። እኔ እንደዚህ እንዳንቺ ደግሞ አቅም ያላቸውን ሴቶች፣ እንዲህ አረብ ሀገር ለፍተው ሰርተው የመጡትን ሴቶች ደግሞ ብራቸውን produce አድርጊ ምናምን እያሉ ብራቸውን እየተቀበሉ፣ ብዙ የሚያማምሩ ወጣት ሴቶችን ደግሞ ከእነሱ ጋር አብሮ enjoy እያደረጉ ሴቶችን main character እናረግሻለን እናሰራሻለን ምናምን እያሉ ባዶ script ባዶ script እየሰጡ ማለት ነው በሴቶቹ life የሚጫወቱ ብዙ ሰዎች አሉ። ደግሞ የሚገርምሽ በሚገርም ሁኔታ እዚህ ሙያ ውስጥ ያሉ በእድሜ የገፉ በእድሜም ያልገፉ ቢሆኑ ወጣቶች ማለት ነው በጣም ስነ ምግባር ያላቸው፣ ስርዓት ያላቸው፣ በቃ ስራውን በአግባቡ የሚሰሩም ደግሞ አሉ። የሚገርምሽ በጣም ምርጥ ፕሮዲውሰሮች፣ በቃ እንዴት ልበልሽ፣ ምርጥ የፊልም ኢንዱስትሪ ውስጥ ያሉ ሰዎች፣ እነዛን ሰዎች እኮ ነው እነዚህ ሰዎች ስማቸውን የሚያስነሱት።
አላቅም። እኔ ምን እንደምልሽ እኔ በቃ ከአይምሮ ውጭ እየሆነ ነው። እነዛን ስል እነዚህ ደግሞ መልካም ሰዎች አሉ፣ ይጋጭብኛል። ገብቶሻል? እኔ ምን ብዬ ላንቺ እንደምነግርሽ አላቅም። እንደዚህ አይነት ስነ ምግባር የሌላቸው በዚህ በኩል አሉ። እዚህ ጋር ስትመጪ ደግሞ ምርጥ ዲስፕሊን ያላቸው፣ በቃ መግለጽ የሚያቅትሽ፣ በቃ እነዚህ ሰዎች ሀገር ውስጥ ነው ወይ ያሉት ብለሽ የምትያቸው ምርጥ ሰዎችም አሉ። ግን ለምን እነዚህም ባለጌ ሰዎች ሀይ እንደማይሏቸው አላቅም። ግራ እየገባኝ ያለው የሚያጭበረብሩትን ሰዎች እነዛ ልምድ ያላቸው መልካም ሰዎች ለምንድን ነው የማያስቆሟቸው? እኚህን ሰዎችማ እኔ ነኝ ማስተማሪያ ማድረጋቸው።